ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። አሜን። እንደ ዘመርነው እንደ ጸለይነው እምነት ተስፋ የምናደርገውን ነገር የሚያስረዳ ነው ይላል መጽሐፍ። ቅድም ዋሴ እንዳጸለየን። ስለዚህ ነፍሳችሁ የምትታወክባችሁ፣ ውስጣችሁ የሚረባበሽ ነገር ያላችሁ ሰዎች እግዚአብሔርን እመኑት። አሜን። እግዚአብሔር ምንም የሚሳነው ነገር የለም። እስቲ እግዚአብሔር የሚሳነው ነገር የለም በሉ እስቲ። አዎ። ስለዚህ ምንም የሚሳነው ነገር የሌለ አምላክ ጋር ነው ያለነው። ሁልጊዜ የእግዚአብሔር ፈቃድ ውስጥ መሆናችሁን ማወቅ የምትፈልጉ ከሆነ የእግዚአብሔር ፈቃድ ያላችሁበት ሁኔታ የእግዚአብሔር ፈቃድ ይሁን አይሁን በጣም ግራ ገብቶኛል ለምትሉ ሰዎች ካላችሁ የእግዚአብሔር ፈቃድ መሆኑ ማረጋገጫው የእናንተን እምነት የሚጠይቅ ጉዳይ አለ። እምነታችሁን የሚጠይቅ ነገር ላይ ካላችሁ የእግዚአብሔር ፈቃድ ነው። እምነት ደግሞ ምን ማለት ነው? የማናየውን ነገር የሚያስረዳን ማለት ነው። መሀል ላይ መጥቶ አይዞ የሚለን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እግዚአብሔር አምላክ እምነታችሁን ይጨምርላችሁ፣ እምነታችሁን ከፍ ያርግላችሁ። በእግዚአብሔር ጸጋ ተሞልታችሁ ሐሴት አርጋችሁ ከፍ ብላችሁ አድጋችሁ በእግዚአብሔር ጸጋ በልጽጋችሁ ጠላቶቻችሁን መታችሁ ጥሳችሁ መውጣት ይሁንላችሁ። እስቲ በደንብ አሜን። ጻድቅ በእምነቱ በሕይወት ይኖራል፣ ወደ ኋላ በሚያፈገፍገው ግን ነፍሴ በእርሱ ደስ አይላት። በእምነታችሁ ወደፊት ትሄዳላችሁ። ስል አምነን እንሄዳለን፣ አምነን እንሰማራለን። እንዳልኳችሁ ነው። እምነት ማለት ማየት አይደለም። ማለት አንዳንድ ሰዎች ማየት ማመን ነው ይላሉ። No, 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 no፣ ማመን ነው ማየት። ማየት ማመን ነው። ነጋዴዎቹ ናቸው የሚሸጡትን ነገር እናና ይኸውና ግዛን ነው። No፣ ጌታ ግን እንደሱ አይደለም። እመን አሳይሃለሁ ነው የሚለው። ክብር ለኢየሱስ ይሁን። አንድ አማኝ ሰው ካለ በደንብ አሜን ይበለኝ። አባቶቻችን በዕብራውያን 11 ስታጠኑ አምነው ሞቱ ይላል። የተሰጠውን ተስፋ እንኳን ሳያገኙት ይላል። እምነት እንደዚህ አይነት ነው፣ መሻገር ይጠይቃል። ባያድነንም ነው ያሉት እነ ሲድራቅ፣ ባያድነንም ግን እናምንበታለን። ዛሬ በእግዚአብሔር ፊት እምነታችሁን ጨምራችሁ እምነታችሁ አድጎ የሰራዊት አምላክ እግዚአብሔር በውጭ ያለው ሰልፉ ጨምሮ በውስጥ ያለው ችግር ጨምሮ አለው የእናንተ እምነት ጨምሮ ከፍ ብላችሁ ትወጣላችሁ። በጌታ በኢየሱስ ስም መንፈስ ቅዱስ ይህን ጉባኤ እንደገና በኃይልህ አጥለቅልቀው፣ በክብር ውረሰው። የታሰሩበት ገመድ፣ ስውር እስራት፣ የጨለማው ኃይል ሁሉ በስም የተመታ ይሆን። ይህን ጊዜ በስም ባርክልን። በኢየሱስ ስም ጸልያለሁ። አሜን። እግዚአብሔር ያክብርልን። አረፍ አረፍ በሉ። እንኳን ደህና መጣችሁ ወደ ኤጳፍራ የክርስቶስ ቤተ ክርስቲያን። ስለመጣችሁ በጣም ደስ ብሎኛል። እግዚአብሔርን አብራችሁን ለማምለክ፣ አብራችሁን ለመጸለይ፣ ጸጋ ለመካፈል፣ እንደገናም ደግሞ የቤተ ክርስቲያንን ተስፋ አብራችሁ ለመስማት፣ በእግዚአብሔር ጸጋ ለመሞላት ስለመጣችሁ ለራሳችሁ እስቲ ያጨብጭቡ። በእውነት እግዚአብሔር ይባረክ። በዚህ ውጥንቅጡ በወጣ ዓለም ላይ፣ በጣም ሁሉ አሳሪ በሆነበት፣ ሁሉ ከልካይ በሆነበት፣ እንቅስቃሴያችን በተገታበት በዚህ ማህበራዊ ሚዲያ ዘመን፣ በጣም ብዙ አይምሮቻችንን የሚይዙ፣ ፖለቲካው በጣም በተበላሸበት፣ ኢኮኖሚው በጣም በተበላሸበት፣ ብዙ corruption ባለበት፣ ብዙ የሚያሳዝኑ፣ ልብን የሚያርዱ፣ የመኖር ተስፋን የሚያጠፉ፣ በጣም ብዙ struggle እንድናደርግ የሚያደርገን መዓት ነገር ባለበት፣ የምንሰማቸው news ኦች፣ ዜናው ውጣ ውረዱ በጣም ፈታኝ በሆነበት በዚህ ጊዜ እግዚአብሔር ቤት ልሂድ ብሎ መምጣት በጣም ትልቅ እድል ነው። ሄደን ጸሎት ቤት እስቲ የእግዚአብሔርን ፍቃድ እንስማ። ለዛውም ደግሞ የሆነ ነገር ትበላለህ፣ ትጠጣለህ፣ የሆነ ነገር ይደረግልሃል ተብለህ የማይነገርበት፣ ከእግዚአብሔር ቃል ውጭ ሌላ ነገር የማይወራበት፣ ፈቃዱ ብቻ የሚሰበክበት ቦታ ለመምጣት decide ማድረግ ራሱን የቻለ ሌላ በረከት ነው። በእውነት እግዚአብሔር ይባርካችሁ። ቲያትር አይደለም፣ እውነትን ለመስማት የመጣ ይምጣ ብላችሁ የእግዚአብሔርን ጸጋ ለመካፈል ስለመጣችሁ ይሄ ትልቅ እድል ነው፣ መታደል ነው። ታድላችኋል። ክብር ለኢየሱስ ይሁን። እኔም ታድያለሁ እንደናንተ አይነት ቆራጥ ጎበዞችን፣ በእግዚአብሔር ፊት ጨክኖ የመጡ ሰዎችን ለማገልገል እግዚአብሔር እኔንም ስላመነኝ ጌታ የተመሰገነ ይሁን። እዚህ ቦታ ላይ ያነሳናቸው ሀሳቦች አሉ። ዛሬ ደግሞ ስለ መንፈስ ቅዱስ የተሰጠ ተስፋ ነው የምነግራችሁ። ከዚህ በፊት ስለ እግዚአብሔር ቃል ተስፋ፣ በቃል ውስጥ ስላሉት እምቅ የእግዚአብሔር ቸሮታዎች፣ ደግነቶች እያየን ያለ ነው። ሌላ ነገር የለም። እንደኔ የቢጤ አገልጋይ ተጠርቻለሁ የሚል ሰው ሌላ የሚሰጠው ነገር የለም። እግዚአብሔር የሰጣችሁን ነው የምሰጠው። እግዚአብሔር የሰጣችሁ ልጁን ነው።
ሌላ የምንሰጠው ነገር የለም። ልጁን እንሰጣለን። ስለ ልጁ እናወራለን። ስለ ልጁ እንተርካለን። እግዚአብሔር የሰጣችሁ ቃሉን ነው። ስለ ቃሉ እናወራለን። በቃሉ ውስጥ የሰጣችሁ ተስፋ ነው። ስለ ተስፋው እናወራለን። የተገባላችሁ ብዙ ተስፋ አለ። የተባረካችሁ ሰዎች ናችሁ። ተስፋዎቻችሁ ብዙ ናቸው። ባለጠጋ ሰዎች ናችሁ። እናንተ እንደ ምስኪን ስታለቅሱ እኮ እግዚአብሔር እንዳናንተ በጣም የሚያዝንላችሁ እንዳይመስላችሁ፣ እንዳይመስላችሁ። ስቅስቅ ብላችሁ ጠዋትና ማታ እኔስ ብቸኛ ነኝ ብላችሁ ስታለቅሱ ብትውሉ፣ እኔስ ችግር ውስጥ ነው ያለሁት፣ እኔ ማንም የለኝም፣ እኔ ድሃ ነኝ እያላችሁ ስታለቅሱ ብትውሉ እግዚአብሔር አያዝንላችሁ። ይሄን ማወቅ አለባችሁ። በቃ ቁርጣችሁን እወቁ ክርስቲያኖች። እንዴት ነው የማያዝንልኝ? አያዝንላችሁ። እግዚአብሔር ዓይናችሁን የሚከፍት ሰው ነው የሚፈልገው። ማን ነው ሄዶ ልጄን የሚነግረው? ወራሽ ሆናችሁ የርስቱ ባለቤት ሆናችሁ እንደ ድሃ ስታለቅሱ፣ እግዚአብሔር አለኝ የሚለውን ርስቱ በስማችሁ አዙሮላችሁ ምንም የለኝም ስትሉ ስላልገባችሁ እንጂ እግዚአብሔር ስላልሰጣችሁ አይደል። ያላችሁን ስላላወቃችሁ እንጂ ስለሌላችሁ አይደል። ስለዚህ እግዚአብሔር የሚልከው የሚያስረዳችሁ ሰው ነው እንጂ የሚሰጣችሁ ሰው አይደል። ይሄን አለመግባባት የሚያውቁት ነጋዴዎች፣ ደላሎቹ መካከል ላይ ይገቡና የእኛን አለመረዳት ይጠቀሙበትና የእኛን አለማወቅ ይጠቀሙበትና ሰይጣንም advantage ኡን ይይዝበትና መጫወቻ ያደርጉናል። የንጉሥ ልጆች መጫወቻ ይሆናሉ። ባለርስቶቹ ባዳ ይሆናሉ። በርስታቸው ላይ ባዶ ይሆናሉ። ባለበረከቶቹ ባዶ ይሆናሉ። ጉስቁልና ውስጥ ይወድቃሉ። እግዚአብሔር እኮ የሰጣችሁ ብዙ ነገር እያለ እንደሌለው ሰው እንድንኖር እንደረጋለን። የት ቤተ ክርስቲያን መዳኛ ቦታችሁ መሞቻችሁ ሆኖ ቁጭ ትላላችሁ። እግዚአብሔር ብዙ ተስፋ ሰጥቷችኋል። እንዳልኳችሁ የጋራ ተስፋ አለን። ኪዳን የገባልን ጌታ አለ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ የተባልን ሰዎች ነን። አልተውህም የተባልን ሰዎች ነን። እኔ ሸክምህን አራግፍልሃለሁ የተባልን ሰዎች ነን። በቃል ውስጥ ያሉት ሁሉ በረከቶች የእኛ ናቸው። ስልጣንን ሰጥቶናል። የሰጠን የልጅነት ስልጣን ነው። በእግዚአብሔር ጋር አባ አባት ብለን የምንጮህበት መንፈስ የተሰጠን ሰዎች ነን። ብዙ በረከት እንደገና የሚመጣ ተስፋ አለን። እግዚአብሔር ልጅ ኢየሱስ ተመልሼ እመጣለሁ ያለን የጋራ ተስፋ ያለን የሚገርም ሙሽሮች ነን። በየጊዜው ጥሎሽ እየላከልን ያስደስተናል። በየጊዜው ጥሎሽ እየላከልን አመዳችንን ያራግፈዋል፣ ንቃቃታችንን ያጠፋልናል፣ ቅባቱን ይልክልናል። በየጊዜው በቃል ውስጥ ያለው ርስታችን እያየን እንደመማለን። ነፍስ አይቀርልንም። ሐሴት እያደረግን ንጉሱን ሙሽራውን እንድንጠብቅ የተቀመጠልን ብዙ ተስፋ እያለ ባሏ እንደሞተባት ሙሽራ በጉስቁልና መጥተን በጉስቁልና ወደ ቤት እንመለሳለን። ይሄ የእግዚአብሔር ችግር አይደለም። እዚህ ጋር የሚቆም ሰው ምናልባት የእኔ ቢጤ አገልጋይ መጥቶ ስራውን የማያውቅ ሰው፣ የእግዚአብሔር ሕዝብ በጎቹ ተሰብስበው ድህነትና ምስኪንነት ችጋርና ችግር ከተነገራቸው ሌላ ምን ይሆናሉ? ወገኖቼ ባለጠጎች ናቸው። አሜን። ባለጠጎች ናቸው። እግዚአብሔር በጣም የሚያቀን እንደ ባለጠጋ ባለ ሕይወት እንደሆናችሁ ነው የሚያውቀው እግዚአብሔር። በክርስቶስ ያልሰጠን ምንም ነገር የለም። ባለፈው ነግሬያችኋለሁ። እግዚአብሔር ልጁ ሰጠን። ልጁ ራሱን ቤዛ አድርጎ ሰጠን። እሱ ይሄ ብቻ አይደለም፣ የመንፈስ ቅዱስ ማዕተም ተሰጠን፣ ማረጋገጫ Holy Spirit ተሰጠን። ዛሬ ስለ እሱ ነው ትንሽ ማወራላችሁ። በመንፈስ ቅዱስ የተሰጠን ተስፋ አለ። ምን እንድንሆን? መንፈስ ቅዱስ ሙላት ተሰጥቶናል። መንፈስ ቅዱስ እንድንሞላ፣ በሙላቱ እንድንመላለስ። የመንፈስ ቅዱስ ሙላት፣ በደንብ ስሙኝ። የመንፈስ ቅዱስ ሙላት አሁን እጃችሁን ታነሱና ሻንዳራ ባራ ትላላችሁ አይደለም። በደንብ ስሙኝ። ልሳን መንፈስ ቅዱስ አይደለም፣ የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ እሱ እግዚአብሔር። ስለ ልሳን መጽሐፍ ሲነግረን ልሳን ይሻራል ይላል፣ ይቀራል። በመላእክት ልሳን ብትናገር ይቀራል። መንፈስ ቅዱስ ይቀራል እያለን ነው? አይደለም። መንፈስ ቅዱስ ራሱ እግዚአብሔር የተሰጠን ተስፋዬ ነው። ክርስቲያኖች ሙላት ተሰጥቶን፣ ሙላት ምንድን ነው? ሙላትን በተለያየ መንገድ የተለያየ ቦታ ሰምተነው ልናቅ እንችል ይሆናል። ግን ሙላት እኛ እንደምናስበው አይደለም። እንደዚህ የሆነ ብርጭቆ መጥቶ ከዛ የሆነ ሰው መጥቶ ከላይ እንደዚህ የሚሞላልን አይደለም፣ አይደለም። ከዛ ሙልት ሲል ፍስስ ሲል ምንጮኸው የምንገለባበጠው ነገር አይደለም። የመንፈስ ቅዱስ ሙላት ሁለንተናችን ላይ እግዚአብሔር ባለቤት ይሆናል። መንፈስ ቅዱስ እግዚአብሔር የማይገዛው part ካላችሁ አስገዙ፣ submit አድርጉ፣ ለእግዚአብሔር ስጡ። ሙላት በጣም መጮህ አይደለም። ሙላት በልሳን መለፍለፍ አይደለም። ሙላት መወራጨት አይደለም። እንትና ተሞልቷል ለምንባባለው እኛ እንደሱ አይደለም። እኔ ቤተክርስቲያን ስመጣ የቤተክርስቲያን trend እንደሱ ነበር። ሙላት የሚባል ቀን ነበር ቤተክርስቲያን ውስጥ።
የሚጸልዩ ሰዎች ይመጣሉ። ዛሬ አሁን ትሞላላችሁ ይላሉ። ከዛ በተራ በተራ ዛሬ ስንት ሰው ተሞላ ይባላል። ብቻ የሆነ እየመጣ ሙልት እያደረገ የሚሄድ፣ አሁን ያልፋል እንባላለን። የሚያልፍ ነገር ስንጠብቅ ኖረናል ቤተክርስቲያን። ወገኖቼ እንደሱ የሚያልፍ አይደለም። ሙላት እዚህ ቁጭ ብላችሁ የእግዚአብሔርን ሐሳብ ፈቃዳችሁን ልባችሁን ከፍታችሁ ከተቀበላችሁት፣ ክርስቶስን ስትቀበሉ ሙላቱን ተቀብላችኋል። ለዚህ ነው መጽሐፍ ሲነግረን ኤፌሶን 5:18 መንፈስ ይሙላባችሁ እንጂ። ምንድን ነው ይሙላባችሁ እንጂ? በቃ መንፈስ ቅዱስ ይሙላባችሁ። መንፈስ ምንድን ነው? ሁልጊዜ እግዚአብሔር የሰጣችሁ ማረጋገጫ፣ የእግዚአብሔር ሕልውና ራሱ ሁለንተናችሁን የማይገዛው ነገር አይኖራችሁ። ሳንጸልዬ ስወጣ እግሬ እጄ የሌላ አካል እንዲሆን አይደለም። መንፈስ የማይቆጣጠረው ነገር አይኖር ማለት ሁሉ የእግዚአብሔር። እስቲ አሜን። መንፈስ ይሙላባችሁ ወይን ጠጅ። ወይን ጠጅና መንፈስ ቅዱስን በምንድን ነው የሚያመሳስላቸው? ወይን እኮ ሄደህ ስትጠጣው፣ ጠጁ ሄደህ ስትጠጣው አንድ ስትል የሆነች ነገር አላት፣ ሁለት ስትል በዛ የሆነ ይመጣና የሚቆጣጠር ነው። በደንብ በጨመርክና በበዛህ ቁጥር እግርህን፣ እጅህን፣ አንደበትህን ምናምን ይይዝሃል፣ ንግግርህን ይዘዋል። ጤነኛው ሰውዬ መለፋደድ ይጀምራል። ቅድም በሰላም ይሮጥ የነበረው ሰውዬ መራመድ ያቅተዋል፣ እግሩን ከእግሩ ያጋጫል። ከዛ ያለ ፕላኑ ሊያድር የፈለገበት ሳይሆን ያልፈለገበት ቦታ ያድራል። ያንን ያደረገው ምንድን ነው? የገባው ነገር። መንፈስ ሲሞላብንስ እኛ የምንፈልገውን አናደርግም። እግዚአብሔር የሚፈልገውን ብቻ ያስደርገናል። መንፈስ ሲሞላብን እንደሱ። መንፈስ ሞላብኝ ብለህ የምትፈልገውን የምታደርግ ከሆነ መንፈስ አይደለም የሞላብህ፣ ራስህን የሞላኸው ራስህን። ራሳችሁን ራሳችሁ ስትሞሉ ፈቃዳችሁን እያደረጋችሁ ትኖራላችሁ። መንፈስ ሲሞላባችሁ እናንተ የምትፈልጉት ሳይሆን እግዚአብሔር የሚፈልገው በሕይወታችሁ ይሆናል። ስንት ሰው እግዚአብሔር በሕይወቴ የሚፈልገው እንዲያደርግ እፈልጋለሁ የሚል ሰው አለ? በሕይወቴ ዘመን ሁሉ እግዚአብሔር የሚፈልገውን ብቻ ያድርግ የምትሉ ከሆነ በደንብ አሜን በሉ። በቃ እናንተ የዛኔ መንፈስ ተሞልታችሁ ይሄ ተስፋ ተሰጥቷችኋል። አንደኛ ዮሐንስ ምዕራፍ 4 ከ4 ቁጥር ጀምሮ ያለውን ቃል አንብበን፣ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ ከእግዚአብሔር ናችሁ አሸንፋችሁማል ይላል። ያሸነፋችሁ ናችሁ ይላል። በምንድን ነው? በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ምንድን ነው በዓለም ያለው? ምንድን ነው በእኛ ያለው? በእኛ ያለው መንፈስ ነዋ። በእኛ ያለው መንፈስ ቅዱስ ነዋ። በዓለም ላይ ያለው ምንድን ነው? በዓለም ላይ ያለው ትምክህት ስለ ስጋ ነው፣ ገንዘብ ነው። በዓለም ላይ ያለው ትምክህት አለኝ የሚለው ሰው ጦር መሳሪያ ነው። በዓለም ላይ አለኝ የሚለው ትምክህት ውበቱን ነው። አለኝ የሚለው ትምክህት ስልጣኑን ነው። ዓለም ላይ አለን ብለው ሰዎች የሚፎክሩበት የሚዛዛቱበት ሮኬት ነው። አለን የሚሉት ሚሳኤል ነው። አለን የሚሉት ኒውክሌር ቦምብ ነው። እኔና እናንተ እሱ አይደለም። አንዴ ሲተኩሱት ሄዶ ይፈነዳል። ከዛ ሲጨርሱት ግምጃ ቤት ያለው ያልቃል። እኔና እናንተ ውስጥ ግን ያለው እሱ አይደለም። በዓለም ላይ ካለው ኃይል፣ በዓለም ላይ አለኝ ብሎ ሰው ከሚመካበት ጉልበት በላይ የሚበልጥ ኃይል ነው እነኛ ውስጥ ያለው። ለዚህ ነው እኮ ጳውሎስ ለኤፌሶን ሰዎች ሲጸልይላቸው ዓይናችሁ እንዲከፈት፣ የክብር አባት መገለጥ እንዲሰጣችሁ ዓይናችሁን እንዲከፍተው እጸልይላችኋለሁ። እሱ የጥበብና የመገለጥ መንፈስ ይባላል አለ። እሱ ሲመጣላችሁ የመገለጥ መንፈስ ስታገኙ ለምን እንደተጠራችሁ ታውቃላችሁ። እሱን ስታገኙት ዓይናችሁ ሲከፈት ለምን እንደተጠራችሁ ብቻ አይደለም፣ የመጥራቱ ተስፋ ምን እንዲሆን ታውቃላችሁ። እሱ ብቻ አይደለም፣ የኃይሉ ታላቅነት ምን እንዲሆን ታውቃላችኋል። በእናንተ ውስጥ ያለው ኃይል ምን አይነት ኃይል፣ ዓይን ሲከፈት ነው ይሄን የምታየዋል። የኃይሉ ታላቅነት ምንድን ነው? የኃይሉ ታላቅነት አዎ፣ ለቤተ ክርስቲያን የተሰጠው አዎ፣ ኢየሱስ ክርስቶስን ከሙታን ሲያስነሳው የብርታቱ ጉልበት ይታያል ይላል። የእግዚአብሔር ጉልበት ምንድን ነው የሚያክለው ብላችሁ ከጠየቃችሁኝ፣ የእግዚአብሔር ጉልበት ዓለም ከተፈጠረበት ጉልበት፣ ዓለም ላይ እግዚአብሔር ዓለምን ሲፈጥር ጉልበት አልተጠቀመም። በነገራችን ኦፕ ብሎ የሰራው ተራራ የለም። እግዚአብሔር ዓለምን ሲፈጥር ኃይል አልተጠቀመም፣ ጉልበቱን አልተጠቀመም። ጉልበቱን የተጠቀመው የእግዚአብሔር ጉልበት ምን ያክላል ካላችሁ ኢየሱስን ከሙታን ሲያስነሳው ይላል የብርታቱ ጉልበት ይታያል ይላል። የእግዚአብሔር ጉልበት የተገለጠበት ነው። ትንሣኤ። ትንሣኤ ማለት ምን ማለት ነው? የእግዚአብሔር ጉልበት ምን አደረገው? እሱን እግዚአብሔር ለዓለም ጉልበቱን አሳይቶ ይሄውላችሁ ይሄ ነው ጉልበቴ ብሎ ሄደ? አልሄደም። ያንን ጉልበት አመጣና የቤተ ክርስቲያን ራስ እንዲሆን ሰጠው ይላል። የቤተ ክርስቲያን ራስ እንዲሆን ሰጠው። እሷ ደግሞ የእሱ ሙላቱ ናት ይላል። የእሱ ሙላት ናት። የማ? የራሱ። የቤተ ክርስቲያን ራስ ማን ነው? ክርስቶስ። ክርስቶስ ምንድን ነው? የእግዚአብሔር ጉልበት። ዓይናችሁ ሲከፈት እናንተ ውስጥ ያለው ኃይል ዓለማትን መቆጣጠር ይችላል። ለዚህ እኮ ነው ተንበርክከን አውሮፓ ያለ ጉዳይ ይዘን እንጸልያለን። አሜሪካን ያለ ጉዳይ ይዘን እንጸልያለን። ተንበርክከን በዓለም ላይ ያሉ ጉዳዮችን ይዘን እንጸልያለን። ለምን ካላችሁን እዚህ ሆኖ እዛ የሚተኩስ መሳሪያ ስላለ፣ እሱ መሳሪያ መንፈስ ቅዱስ ይባላል። የእግዚአብሔር ኃይል ይባላል። በእኛ ውስጥ ያለው ኃይል በዓለም ካለው ይበልጣል ይላል። ከእነርሱ ከዓለም ናቸው፣ ስለዚህ በዓለም የሆነውን ይናገራሉ፣ ዓለሙንም ይሰማቸዋል። እኛ ግን ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና፣ ስሙ፣ የእውነት መንፈስና የስህተትን መንፈስ በዚህ እናውቃለን ይላል ዮሐንስ። በዚህ እናውቃለን ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ። መንፈስ ሲሞላባችሁ የሚታየው አንዱ ፍቅር ነው። መንፈስ ሲሞላብህ ልሳን አይደለም የሚታየው፣ ፍቅር። የመንፈስ ሙላት በሕይወቱ ሲመጣ ፍቅር፣ ፍቅር ከእግዚአብሔር ስለሆነ ወዳጆች፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችሁ እንዋደድ ይላል። መንፈስ ሲሞላባችሁ፣ የመንፈስ ሙላት በሕይወታችሁ ሲመጣ የፍቅር ሰዎች ትሆናላችሁ። ሰው ትወዳላችሁ። ዘር ሳትለዩ፣ ብሔር ሳትለዩ የፍቅር ሰዎች። የመንፈስ ቅዱስ ሙላት ምልክቱ አንዱ ፍቅር። መንፈስ ቅዱስ ሙላት ምልክቱ ኃይል ውስጣችሁ እንዳለ ማወቅ ነው። እግዚአብሔር ኃይሉን ሰማይ ላይ ይዞት አልተቀመጠም። እናንተ ውስጥ ኃይሉ አለ። ስሙ መንፈስ ቅዱስ ይባላል። ለዚህ ነው ዮሐንስ አሁንም 14:15 ላይ ሄዳችሁ ትመለከቱ፣ ብትወዱኝ ትእዛዜን ብትጠብቁ እኔ አብን ለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ የተባለው እሱ ማን ነው? በሉልኝ። መንፈስ። የቤተ ክርስቲያን ተስፋ ሌላ። እስቲ ሌላ አለኝ በሉ። ዓለም ላይ ሰዎች የሚጽናኑበት ብዙ ነገር አለ። እኛ ግን ሌላ ነው ያለን። ከየት የመጣ? ከሰማይ። ከሰማይ የመጣ፣ ከሰማይ የመጣ ሌላ አጽናኝ ተሰጥቶናል። ስለዚህ መንፈስ ቅዱስ ሙላቱ ተሰጥቶናል። ሌላው በመንፈስ ቅዱስ ኃይሉ ተሰጥቶናል። አሁን እንዳልኳችሁ ኃይሉ ተሰጥቶናል። ዮሐንስ በውሃ ያጠምቃችኋል አለ ኢየሱስ። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ዮሐንስ በውሃ አይደለ ያጠመቃቸው? መንፈስ ቅዱስ የሚባል ጥምቀት አለ። የትኛው ምንድን ነው መንፈስ ቅዱስ የሚባለው ጥምቀት ካላችሁኝ፣ ፈሪውን ደፋር የሚያደርገው። ታውቃላችሁ፣ ጴጥሮስ በጣም ጀግና ነው የሚመስለው፣ ጎራዴ ይዞ በ group ምናምን አካባቢ ያው ego ታውቃለህ። አንዳንድ ሰዎች ሲያዩህ የማይችለውን ሁሉ እችላለሁ ነው የምትለው፣ ታደርጋለህ። 12ቱ አሉ፣ ኢየሱስ አለ፣ ሽ እያደረገ ሻሞላ ምናምን ያደርግ ነበር። ሁሉ ቢክድን ያልከዳ ምናምን ሲል የነበረው ሰውዬ ማለት ነው። ሲል የነበረው ሰውዬ፣ ጆሮ የቆረጠው ሰውዬ፣ ያቺ የመከራ ቀን ስትመጣ ሰውየው የውጪ ኃይል ነው የያዘው፣ የውስጥ ኃይል አልያዘም። ብትንትናቸው ወጣ። ኢየሱስ ተያዘ። በብርድ ቅጥቅጥ አድርገውት ይዘውት ሲሄዱ ያ ሶስት ጊዜ ትከዳኛለህ የተባለ ጴጥሮስ እሳት እየሞቀ እኔ ሰውዬ አላቀውም አላቸው። የሆነች ሴት የቤት ሰራተኛ፣ መጽሐፍ ገረድ ይላል። የሆነች የቤት ሰራተኛ መጣ፣ አንተ ከእሱ ጋር አልነበርክም? እኔ የምትይው ሰውዬ አላቀውም አስባለው። የውጭያዊ ኃይልህ እንደዚህ ነው የሚያደርግ። መከራ ሲመጣ አትቆም፣ አትቆም። ክፉ ቀን ላይ አትቆም፣ ትገለጣለህ። አንዴ አይደለም ሶስት ጊዜ ሸመጠጠው። ይሄ ከኢየሱስ ክርስቶስ ሲያዝ የተፈጠረ ችግር ነው። ከዛስ ከሞተና ከተነሳ በኋላ ሐዋርያ ሥራ ምዕራፍ 2 ላይ ዮሐንስ በውሃ አጥምቋችኋል፣ እኔ በመንፈስ ነው የማጠምቃችሁ፣ ኃይል ይመጣል ተብሎ ከተነገራቸው በኋላ ኢየሱስ የነገራቸውን ተስፋ ይዘው ተሰብስበው 120 ሆነው እየጸለዩ እያለ ድንገት የእግዚአብሔር ኃይል መጥቶ መንፈስ በሁሉም ላይ ሞላባቸው ይላል። እሱ ጴጥሮስ፣ ያ በገረድ ፊት የካደው ጴጥሮስ በአደባባይ ላይ ሀገር ሁሉ እየሰማው ስለ ኢየሱስ ቆሞ መሰከረ። በምን ኃይል በሉልኝ? የመንፈስ ቅዱስ ኃይል ምን ያደርግሃል መሰለ? ፈሪውን ደፋር ያደርገዋል። ድፍረቱ ደግሞ የጽድቅ ድፍረት፣ የእውነት ድፍረት፣ ስለ እውነት ለመሞት። ይሄ ውትፍትፍ አይደለም። የመንፈስ ቅዱስ ኃይል አስመሳይ አይደለም። የመንፈስ ቅዱስ ኃይል ምንም እውነትን ይዞ የሚቆም ነው። አንገቱን ለሰይፍ የሚሰጥ ነው። ለዛ እኮ ነው ጴጥሮስ ተዘቅዝቆ ተሰቅሎ እስኪሞት ድረስ ያደረሰው ያ መንፈስ ጀግና አደረገው። 3,000ዎችን በአንድ ስብከት በአንድ ጊዜ ሰብኮ ብዙ 3,000ዎችን ወደ ቤተክርስቲያን ጨመረ ይላል። ያ የመንፈስ ቅዱስ ኃይል ደፋር አደረገው። ቅጥቅጥ አርገዋቸው ሁለተኛ በዚህ ስም እንዳትናገሩ ሲባል ደስ እያላቸው መጡ። የሚገርም ኃይል ነው ወንድሜ፣ ከችግር በላይ የሚያደርግ ኃይል ነው የመንፈስ ቅዱስ ኃይል። ይሄ ተስፋ ለቤተ ክርስቲያን ተሰጥቶ የመንፈስ ቅዱስ ኃይል ተሰጥቶናል። ፈርታችሁ መጥታችሁ ከሆነ ደፍራችሁ ትሄዳላችሁ። እስቲ በደንብ አሜን በሉ። የሚያስፈራራ የዘር ማንዘር መንፈስ፣ የሚያስፈራራ ዛቻ፣ ያያችሁት ክፉ ክፉ ህልም ቢኖር፣ የሰማችኋቸው ድምፆች ቢኖሩ፣ ከነሱ ድምፆች ሁሉ በላይ በጣም ኃይለኛ ነው። የኃያላን ሁሉ ኃይል ኃያል ነው። ሞትን ድል ያደረገ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። እሱ ነው እኔ የምልከው አለ። በቃ መንፈስ ቅዱስ ኃይል ይመጣል። በሱ ነው ማጠምቃችኋለሁ። እኛ የተሰጠን ይሄ ነው።
ቤተክርስቲያን ያላት ኃይል ይሄ ነው። ቤተክርስቲያን ጦር መሳሪያ ይዛ ተመክታ አታውቅም። ቤተክርስቲያን ትልልቅ ሰዎች ባለስልጣን ይዛ ተመክታ አታውቅም። በዘመናት ተመክታ አታውቅም። የቤተክርስቲያን ትምክቷ አለኝ የምትለው ጉልበቷ፣ አቅሟ መንፈስ ቅዱስ። እስቲ በደንብ አሜን በሉ። የመንፈስ ቅዱስ ቅባት ተሰጥቶናል። መንፈስ ቅዱስ ቅባት፣ አዎ፣ ይህንን ነው እንግዲህ abuse የተደረገው፣ ሰዎች በፓራፊን የቀየሩልን ማለት። ወገኖቼ በደንብ ስሙ። የመንፈስ ቅዱስ ቅባት ተሰጥቷቸዋል። የቤተ ክርስቲያን ተስፋ፣ ይሄ የቤተ ክርስቲያን ተስፋ ነው። የተወሰኑ አገልጋዮች ተስፋ አይደለም። ስንት ሰው የእግዚአብሔርን ቅባት ይፈልጋል፣ የሚቀባት ቀን ምናምን ተብሎ በተለያየ ቦታ ላይ አያለሁ። የመንፈስ ቅዱስ ቅባት ምንድን ነው? መንፈስ ቅዱስ ቅባት፣ መጽሐፍ ቅዱስ ኢየሱስ ክርስቶስን እግዚአብሔር በመንፈስ ቅዱስና በኃይል ቀባው ተባለ። አንድ የተቀባ ራስ ነው ያላት ቤተክርስቲያን። ያ የተቀባ ራስ ነው መጥቶ ለቤተክርስቲያን ራስ እንዲሆን የተሰጠው። ቅባቱ ተሰጥቶናል። ምንድን ነው የእግዚአብሔር ቅባት? የመንፈስ ቅዱስ ቅባት ምንድን ነው የሚያደርገው? ተቀብቻለሁ ብለን በየካፌው፣ በየሰፈሩ፣ በየመንደሩ የማይሆን ነገር የምንናገርበት ነው? አይደለም። በደንብ ስሙ። ዮሐንስ የተናገረው አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 26 እና 27 ላንብብላችሁ። ስለሚያስቷችሁ ሰዎች ይህን ጽፍላችኋለሁ። የሚያስቷችሁ ሰዎች አሉ። በቃ ያምታቷችኋል። በቅባት ጉዳይ፣ በመንፈስ ቅዱስ ጉዳይ፣ በአሰራር ጉዳይ ያምታቷችኋል። ስለ እነሱ እኔ ጽፍላችኋለሁ አለ። እናንተስ ከእርሱ የተቀበላችሁት ቅባት already ምን አድርጋችሁታል? እሱ ቅባት እስኪ ተቀብየዋለሁ በሉ። ከእርሱ የተቀበላችሁት ቅባት በእናንተ ይኖራል ነው። ቅባቱ በእናንተ ይኖራል። ምንድነው የሚሰራው እሱ? ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ይላል። የተሰጣችሁን ቅባት ኑሩበት። እሱ ቅባት ያለው እናንተ ውስጥ ነው ይላል። ማን ነው እርሱ ቅባት? የተቀባው ጌታ ነው። ብሉይ ላይ አሮን የሚቀባዋል፣ ካህኑ በአሮን ራስ ላይ ይፈሳል። ከዛ በጢሙ ምናምን በልብሱ እንደሚወርደው ማለት ነው። ቤተ ክርስቲያንም የተቀባችው አውራጣቷን አይደለም፣ ራሷን። ራሷ ደግሞ ማን ነው? እስቲ ክርስቶስ የቤተ ክርስቲያን ራስ ነው በሉኝ። ስለዚህ ቅባቱ ያረፈው ምኑ ላይ ነው? ራሱ ላይ። ስለዚህ አንድ ሰው ተቀባ የሚባለው የት ካለ ነው? ቤተ ክርስቲያን ምን ከሆነ? አካል ከሆነ። ከዛስ ከራሱ ጋር ግንኙነት ካለው ራሱ ላይ የሚደረገው ነገር ብሎ የአካሉ ራሱ ላይ የሚደረግ ነገር በሙሉ አካሉ ላይ ያሉት ብልቶች ሁሉ የዚህ ቅባት ባለቤት ይሆናሉ ማለት ነው። ሰው እዚህ ላይ ቅቤ ተቀብቶ ኦ ጭንቅላት ተቀብቷል ዛሬ ይባላል ወይስ የሴትዮዋ ስም ነው የሚጠራው? የሴትዮዋ ስም ነው የሚጠራው። ሴትዮዋ ማለት እግሯም ሴትዮዋ ነው፣ እጇም ሴትዮዋ ነው፣ ሰውነቷ ላይ ያለው አካል ሁሉ የሰው ሴትዮዋ ነው አይደል? በችርቻሮ የሚጠራ የሰውነት ክፍል አለ እንዴ? ኦ ወንድም እግር መጣ፣ እግር 43 ቁጥር እግር መጣ ይባላል እንዴ? ስሙን ነው የምንጠራው። ቸሬ መጣ ትላለህ። አሁን እጄ ብቻ ለብቻው እየበረረ ይመጣ ኦ ቸሬ እጅ መጣ አይባልም። እጁ ብቻ ቢመጣ ይህን ቤት ለቃችሁ ነው የምትሮጡት። እኔ ስመጣ ነው ቸሬ መጣ የምትለው፣ እግር መጣ ምናምን አትልም። ስለዚህ ቅባት ተሰጥቷችኋል። አሁን በጣም በሚያሳዝን ሁኔታ እኔ መቀባት ነው የምፈልገው የሚሉ ሰዎች፣ እነሱ ሰዎች ምን እንደሚሆኑ ልንገራችሁ፣ ይላጫሉ፣ ይላጯችሁ። ያላቸውን ተላጭተው መላጣ ነው የሚሆኑት። የቆጡን አወርድ ብላ የሚባለው ተረት ባለቤት ይሆናሉ። በእናንተ ይህን ጽፍላቸው እናንተ ከእርሱ የተቀበላችሁት ነው። Already ተቀብለናል። ክርስቶስን ስንቀበል ቅባት ተቀብለናል። አጋንንትን የምናስወጣበት ቅባት ተቀብለናል። ፈውስን የምናደርግበት ቅባት ተቀብለናል። አለቀ። የሰጠን ቅባቱን ማን ነው? ራሱ እግዚአብሔር። እሱ ቅባቱ የተቀባው ማን ነው? ክርስቶስ። ክርስቶስ እሱን ሰጥቻችኋለሁ፣ እሱ ነው የሚያስተምራችሁ፣ አስተማሪ ነው፣ እውነትን ከውሸት የሚለይላችሁ ይላል። ዛሬ እንትና በጣም ተለቅልቋል የምንለው ፓራፊን የፈሰሰበትን ሰውዬ። መጽሐፍ የሚነግረን ግን እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። ያን የቀባውን ጌታ አምጥቶ የቤተ ክርስቲያን ራስ አደረገው። ስለዚህ የእኛ ራስ የተቀባ የቤተ ክርስቲያን ተስፋዋ ይሄ ነው። ሰብሰብ ብለን በጋራ ስንጸልይ መንፈስ ቅዱስ በመካከላችን ይሰራል። የታሰረ ሰው ይፈታል፣ የታመመ ይድናል። ስንጸልይ ከቅባቱ ጋር ሁልጊዜ አብረን እንዳለን አምነን መጸለይ አለብን። ባዶነት የሚሰማችሁ፣ ራቁትነት የሚሰማችሁ ሰዎች የተሰጣችሁን ተስፋ አላወቃችሁት። መንፈስ ቅዱስ ተሰጥቷችኋል። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ሌላው የመንፈስ ቅዱስ ፍሬ ተሰጥቷችኋል። በቃ መንፈስ ቅዱስ ነው የምናፈራው። ድሮ ማንችለውን አሁን እንችላለን። ማን ነው ሲባል መንፈስ ቅዱስ።
በመንፈስ ቅዱስ ብዙ ፍሬዎች እናፈራለን። የመንፈስ ቅዱስ ፍሬ ምንድን ነው? ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው። መንፈስ ቅዱስ እኛ ውስጥ መኖሩ የሚታወቀው በሱ ነው። ለኃጢአት እንደሞትን ነገር ግን በክርስቶስ ለእግዚአብሔር ሕያው እንደሆን ራሳችን እንቁጠር ይላል። ክርስቲያን ስትሆን አንተ ትሞታለህ፣ ክርስቶስ ባንተ ይኖራል። ክርስቶስ ባንተ ይኖራል፣ መንፈስ ቅዱስ ባንተ ይኖራል። መንፈስ ቅዱስ ባንተ ሲኖር የፍቅር ሰው ትሆናለህ። የመንፈስ ቅዱስ ፍሬ ነው። ቸርነት ታደርጋለህ፣ ደግ ነህ፣ የዋህ ነህ፣ መልካምን ታደርጋለህ፣ ትዕግስተኛ ትሆናለህ። ቸርነትን፣ በጎነት አንድ የህይወት መልክ ነው የሚሆነው። ይሄን ከየት አመጣኸው ስትባል I'm somebody ምናምን ብለህ እጅ አትስምም። ይሄን ያደረገው ማን ነው ነው የምትለው? ጌታ ነው የምትለው። እዚህ ጋር የቆመው ሰውዬ ቸሬ ሌባ ነበር። ይሄ ሌባ ዱርዬ የነበረን ሰው ቅይር ያደረገው እኔ ጎበዝ ስለሆንኩ ምናምን ልል አልችልም። ይሄን የሰራው መንፈስ ቅዱስ ነው፣ እግዚአብሔር። እግዚአብሔር እናንተ ውስጥ መኖር ሲጀምር፣ ለመንፈስ ቅዱስ ቦታ ሲኖራችሁ፣ ሙላት ውስጥ ስትገቡ፣ እግራችሁን እሱ እንደሚገዛው፣ እጃችሁን እንደሚገዛው፣ አይምሯችሁን እንደሚገዛው፣ ብልቶቻችሁ ላይ እሱ ባለስልጣን እንደሆነ ስታምኑ ተሞላችሁ ይባላል። በቃ ተሞላችሁ። ሀሳባችሁን እሱ ሲቆጣጠረው፣ ፍላጎታችሁን ፈቃዳችሁ እሱ ሲይዘው፣ በእሱ ፈቃድ ለመኖር ለቃሉ እውነት ራሳችሁን ስትሰጡ የመንፈስ ቅዱስ ሙላት ይባላል። የእግዚአብሔርን ቃል ጨርሶ በዞረበት የማትዞሩ ከሆነ፣ ትእዛዙን ለመፈጸም የማትፈልጉ ከሆነ፣ በየቤተ ክርስቲያኑ እየሄዳችሁ የምትንፈራፈሩ ከሆነ፣ እንደዚህ እንደዚህ ስላላችሁ መንፈስ ቅዱስ አትሞሉም። እወቁ። ሌላ ዶከብሬ ምናምን ነው የሚገባባችሁ። መዓት ሰው እኔ አውቃለሁ። አቧራ ልሰው ብትንትን አድርገው ረብሽብሾ በጥብጠው ሲነሱ ከነ ስድባቸው፣ ከነ ችግራቸው፣ ከነ ዝሙታቸው ብድግ ይላሉ። የጣላቸው ማን ነው? መመርመር አለበት። መንፈስ ቅዱስ እስከሆነ ፍሬ አለው። እንዲህ ይሄ ከየት መጣ ሲባል ጌታ ሆይ ስምህ ብሩክ ይሁን። ያን እልህኛ ግንፍል ሰው ሰው አደረገው፣ ተመስገን። አያችሁ፣ ስራውን እያያችሁ ትሄዳላችሁ በህይወታችሁ። በእያንዳንዱ ነገር እናንተ ላይ የሚፈራው ፍሬ ስታዩ ክብርን ለእግዚአብሔር እየሰጣችሁ ትመጣላችሁ። እኔ አውቀዋለሁ። አሁን ብዙ ሰው ይመጣ፣ ወይኔ ቸሬ ያንተ እኮ ምናምን ሲሉኝ አውቀዋለሁ። ይሄ ቸሬ አይደለም፣ ቸሬንም አውቀዋለሁ። ስብስብ አደርግና ሰዎች የሚሉኝን ወስጄ በፊቱ ይሄ ያንተ ነው፣ ይሄ ነው የኔ አይደለም፣ ያንተና የኔን አውቀዋለሁ። የመንፈስ ቅዱስ ፍሬ ነው። ችኩል ሰው ዝግ ሲል፣ ትዕቢተኛ ሰው humble ሲሆን፣ ንፉግ ሰው ቸር ሲሆን፣ እልህኛ ሰው ትዕግስተኛ ሲሆን፣ ይሄ መንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ እናንተ ውስጥ መኖሩን የምታረጋግጡ ለዚህ ነው። መጽሐፍ ገላትያ 5:22 የሚነግረን እሱ ነው። የመንፈስ ፍሬ ግን ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ እምነት ነው፣ የዋሃት ነው፣ ራስን መግዛት። መንፈስ ቅዱስ ሙላቱ፣ መንፈስ ቅዱስ በሕይወታችሁ መኖሩ ማረጋገጫው ይሄ ነው። አለ ወይ? እየሰራ ነው ወይ? አለ ወይ አልልም። አብዛኞቻችን አሳዝነነዋል። ለዚህ ነው ኤፌሶን 4:29 ስታዩ ለቤዛ ቀን የታተማችሁበትን ቅዱሱን እግዚአብሔር የታተማችሁበትን ነው የሚለው። Already ታትሟል። አታሳዝኑት ይላል። በምንድን ነው የምናውቀው ሲያዝን? እሱ ሲያዝን ነው ህይወታችሁ ውስጥ የምታፈሯቸው ፍሬዎች አሉ። ምንድን ናቸው? ምሬት፣ ምሬት በምን? በሁሉ መማረር፣ በህይወት መማረር፣ በኑሮ መማረር፣ በደሞዝ መማረር፣ በሀገር መማረር፣ ምሬት ብቻ። ከዛስ ንዴት፣ ንዴት በሆነ ባልሆነ ብው ማለት፣ ከዛስ ቁጣ። ሲያዝን እሱ፣ አዎ፣ ህይወት በቁጣ ይሞላል። ምን እንደነካ ሳታውቅ ትም ብለህ ተቆጥተህ ትነቃለህ። ስትነቃ ከእንቅልፍ ህይወት በቁጣ ቁጣ፣ አዎ። ከዛስ ጩኸት፣ በሆነ ባልሆነ መደንፋት፣ መጮህ፣ ሲያዝን፣ አዎ። ከዛስ ስድብ። Okay፣ check አድርጉ። መንፈስ ቅዱስን reject ስታደርጉት ህይወታችሁ ላይ፣ ዝር በል አትንካኝ ስትሉት ዝን ሲል እሱ person ነው፣ አምላክ ነው እኮ። ዝን ሲል ምትኩ ይመጣና ምሬት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ ህይወታችሁን ጥርቅርቅ አድርጎ ይዘዋል። ፍቅር፣ ሰላም፣ ደስታ፣ ቸር፣ በጎ ምናምን ልትሆኑ ሲገባ ይሄ ይሆናል። መንፈስ ቅዱስ ህይወታችሁ ላይ ደግሞ ቦታ ኖሮት፣ ቤታችሁ ውስጥ ስልጣን ኖሮት፣ እናንተ ላይ ሙላት ኖሮት፣ በሁሉ ቦታ ላይ መግባት መብቱ እንደሆነ አውቆ ሲንቀሳቀስ ሳትዘጉበት ስትቀሩ እሺ ስትሉት ደግሞ የፍቅር ሰዎች፣ የደስታ ሰዎች፣ የሰላም ሰዎች፣ የእርቅ ሰዎች፣ ራሳችሁን የምትገዙ humble፣ ጨዋ፣ ሌሎችን ሰዎች የምትወዱ ትሆናላችሁ። እሱን ስታሳዝኑትስ? ስታሳዝኑት ትማረራላችሁ፣ ፊታችሁ ይጠቁራል፣ ሐዘንተኛ ትሆናላችሁ፣ ትጨነቃላችሁ፣ ትቆጣላችሁ፣ በሆነ ባልሆነ ትነዳደፋላችሁ። ወንድሞቻችሁ መግደል ያምራችኋል እንደ ቃየል። ተው እንጂ ያለው እግዚአብሔር መጥቶ ለምን ፊት ጠቆረ?
ለምን ተናደድክ አለው፣ ጠየቀው። ይኸው በደጅ ላይ ንገስበት ብሎ መከረው። ወገኖቼ፣ መንፈስ ቅዱስ ተሰጥቶናል። አሜን። የቤተ ክርስቲያን ተስፋ የመንፈስ ቅዱስ ሙላት ተሰጥቶናል። የመንፈስ ቅዱስ ፍሬ ተሰጥቶናል። የመንፈስ ቅዱስ ስጦታዎች ተሰጥቶናል። ለቤተ ክርስቲያን ስጦታ ብዙ ነው። ስጦታዎች አሏት። ስጦታዎቹ እዚህ ጋር ቆሞ ማስተማር ብቻ አይደለም፣ መዓት ስጦታዎች ነው ያሉት። እኔ በበርካታዎቹ ስጦታዎች እግዚአብሔር ሲጠቀም አይቼዋለሁ። በርካታዎቹ ስጦታዎችን ደግሞ አይቻቸዋለሁ፣ ሰርቼባቸዋለሁ፣ ተጠቅሜባቸዋለሁ። የእኔ ችሎታ አይደለም፣ የእግዚአብሔር። ድሮ አላቃቸውም እነሱን። ወደ እግዚአብሔር ቤት መጥቼ መንፈስ ቅዱስን በሕይወቴ ካስተናገድኩት በኋላ መንፈስ ቅዱስ በእኔ አልፎ ብዙ ነገር ሲሰራ አይቼው አውቃለሁ። ስጦታዎቹ ብዙ ናቸው። ስጦታዎች አሉ እናንተ ውስጥ አሁን በሁሉም ላይ ጸጋ ነበረባቸው ይላል። አይገርምም? እግዚአብሔር እኮ ቸር አምላክ ነው። ሲመጡ ቀደም ላሉት ሰጥቶ ሌሎቹን ባይተዋር፣ በሁሉም ላይ ጸጋ ነበረባቸው። እዚህ ያላችሁ ሁላችሁም ላይ የእግዚአብሔር ጸጋ አለ። ችግሩ አላወቃችሁትም። ችግሩ እንድታውቁትም አላረግንም። ችግሩ አውቃችሁትም እርምጃ አልወሰዳችሁበትም፣ አልተንቀሳቀሳችሁበትም። ለምሳሌ ካሉ ስጦታዎች መካከል አንደኛ ቆሮንቶስ ምዕራፍ 12:7 ላንብብላችሁ። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለእያንዳንዱ ለጥቅም ይሰጠዋል። ለራሱ አይደለም፣ ቤተክርስቲያን ይሰጠዋል። ለአንዱ ጥበብን መናገር ይሰጠዋል። መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ፣ በዛው በመንፈስ፣ በዚያው መንፈስ አይቀያየርም። እዚህ ጋር መጥቶ የሚናገረው ሰውዬ መንፈሱ ዋናው አይቀየርም። አንዱ ጥበብ ይናገራል፣ አንዱ ደግሞ በዚያው መንፈስ እውቀትን መናገር። እውቀት መናገር ማለት ይሄ መግለጥ ማለት ነው። ነቢያት አይደለም እሱ ማለት። የሆነች ሴት አለሽ፣ የሆነ ሰው አለ፣ ከፍተሃል፣ ሰዎች ከፍተውሃል፣ በዙሪያ ያሉ ሰዎች ክደውሃል፣ ችግር ውስጥ ከተውሃል፣ አሁንም እያደቡብህ ነው። እንደውም ስምህ እከሌ ነው የሚባለው እና እንደዚህና እንደዚህ ነገር ውስጥ ነው ያለው። አሁን እንደውም ግራ ገብቶ ኪስህ ደብዳቤ ጽፈህ ይዘህ መጥተሃል የሚለው ሰውዬ ነቢይ አይደለም። እሱ የእውቀት ስጦታ ይባላል። በእውቀት መናገር የእውቀት ስጦታ ነው። በእውቀት መናገር የዛ ሰውዬ ያ መንፈስ ይመጣና እንዲህ አይነት ሰው መጥቷል ብሎ ነግሮት ያንን ሲናገር ያ ሰውዬ confirmation ያገኛል። ከዛ ኦ እግዚአብሔር እያየኝ ነው ብሎ እንዲጽናናበት እንዲቆም ያደርገው። ይሄ ስጦታ አለ ቤተክርስቲያን ውስጥ። እንዴ እኔ እኮ እንደዚህ አይነት ነገር እየተሰማኝ ነው ይላሉ። ምንም አንድ ቀን ቆሞ መድረክ ላይ ተናግረው የማያውቁ እኔ እዚህ ቤት አግኝቻለሁ። ባት ሰው አሉ። እሑድ እሑድ አሁን በጣም የሚገርሙ አይነት ሰዎች ቸርዬ እግዚአብሔር እንደዚህ ብሎኝ ነው ያሉት ነገር ልክ ነው። እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመንፈስ ስጦታ የመፈወስ ስጦታ፣ ለአንዱም አንዱ መፈወስ ስጦታ ይሰጠዋል። በቃ የሆነ ፈውስ ያልፍበታል። ሰውየው ይፈውሳል አይደለም፣ ስጦታ። ማን ነው ፈዋሹ? የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ የሌለ ነገር ታምር መስራት፣ ለአንዱም መናገር ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ፣ ሰዎቹ ሳይሆን ማን እንደሚፈቅድ፣ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ለዚህ የትኛው ጋር እግዚአብሔር እንደሰጠን በጣም ብዙ ነው። ይሄ ብቻ እንዳይመስላችሁ ሌሎችም አሉ። እያካፈለ ያደርጋል። አካልም አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካሉ ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ቤተ ክርስቲያን ብዙ ነን፣ ብዙ ብልቶች ነው ያሉት፣ ብዙ አካል ነው ያለው። ግን ስንት ነን? አንድ አካል። ብዙ ብልቶች አንድ አካል ላይ እንዳሉ ቤተክርስቲያን እንደሱ ነው። እያንዳንዱ ሰውነታችሁ ላይ ያለው የሰውነታችሁ ክፍል በስም ብልቶቹን ብትጠሯቸው የሁሉም ስራ የተለያየ ነው። ሁሉም ግን የሚሰሩት ለግላቸው ነው። ለግሉ የሚሰራ ምን አለ እናንተ ሰውነት ላይ? በግሉ የሚንቀሳቀስ ካለ በአስቸኳይ ሐኪም ቤት ነው የምትሄዱት አይደል? ትዝ ይለኛል እኔ የዛሬ 25 26 ዓመት አንድ ዶክተር በጣም ይረብሽ የነበረ፣ ጌታን ይቃወም የነበረ፣ በጣም ይሳደብ የነበረ ሰው ድንገት ታመመ። ህመሙ ነርቭ ነው። ብዙ ጊዜ ተናግሬዋለሁ። እሱ የማያዘው የሰውነት ክፍል ተፈጠረ። ያ የሰውነት ክፍል አንድ እጅና አንድ እግር ነው። የሚሆነው ምንድን ነው? እንዲህ እንዲህ ነው የሚለው። ወደፊትም እግሩ እዚህ ድረስ ነው የሚነሳው፣ ወደ ኋላም ነው። እሱ አይቆጣጠረው፣ እግሩ ለብቻው ማለት ነው። እግዚአብሔር ይጠብቀን። አይ አሰብከው? ብድግ ብሎ እጅ ጅው ጅው እያለ ቢመጣ ሰው፣ አንተም አሁን እኮ እኛ ስለምናዘው ነው በሰላም ታጣ ከፍ አድርጎ ስትባል ከፍ ታደርጋለህ። ግን ከፍ አድርገው ሳትባል ከፍ ቢል እጅ ዝም ብለህ አስበው። እንዴ አንተም አታዘው እግር ቢኖርህ አያስፈራም? ያስፈራል እኮ። ይሄ እኮ እኔ ጋር የመጣ እኮ case ነው የማወራልህ። በኋላ እሱን ለማገልገል እሽል እሽል እያልን ነው እንግዲህ ቆመን።
የቱ ጋር ምኑ እንደሚንቀሳቀስ አታውቅም። አያውቀውም እሱ ራሱ። ምንድን ነው ይህን ሰውዬ ብታደርገው? መንፈስ ቅዱስ አንድ ቃል ሰጠኝ። የዛን ያረሰው ኢዮብ መጽሐፍ ላይ በመከራ ጆሮአቸውን ትከፍታለህ፣ ቢሰሙ ቢያገለግሉ እድሜያቸውን በልማት ዘመናቸውን በደስታ ይፈጽማሉ፣ ባይሰሙ ግን በሰይፍ ይጠፋሉ የሚል ቃል። እሱን ቃል አካፈልኩት። አለቀሰ እያለቀሰ። እግዚአብሔር ጆሮ ይከፍታል። ከፈለገ እንዳትቆጣጠረው አድርጎ እጅህን። እኛ ስለምንቆጣጠረው ሰውነት ክፍል በጣም ቀሎብህ ከሆነ ተጠንቀቅ። ሌላ አንድ ወዳጄ ማቀው ቤተሰብ የሆነ ሰው በጣም ተሳዳቢ፣ ለፍላፊ፣ ሁሉንም የሚሳደብ፣ ትንሽ ትልቁን የሚዘረጥጥ ሰው ድንገት አንድ ቀን ምላሱ እንደ ከረባት ወደቀ። ወጣ ወጣ ተጎልጉሎ ወንድሜ ከረባት ለካ ምላስን ብለህ ስትመልሰው እግዚአብሔር ማመስገን አለብህ። አንተ ስለምታዘው ነው። ውልቅ አለ ምላስ ይሄን እንደሚያክል እኔ አላውቅም። ወደቀ። አስቡት። እኛ ስለምናዘው ይለምጣልና ይውጣልና። አሁን እኛ የምናዘው ነገር ያለን ነው ይመስለን። ማለት እኛ ከኛ ቁጥጥር ውጭ እኛ አሁን ባይማይ ያለው ነገር እዚህ አካባቢ አሁን ረብሻ ሲፈጠር የመተንፈስ ነገር ችግር ሲሆን እንዴት ሰውነታችን እንደሚታወቅ አስቡ ወገኖች። እግዚአብሔር እናመስግን። ልክ እንደዚህ ነው። ሁሉም ያንን አንድ አካል ነው የሚያገለግሉት። በሰውነታችሁ ላይ አንዱ የሰውነት ክፍል አልሰራም ቢል የሚታመመው ሰውነት ሁሉ ነው። ትኩሳት በትኩሳት ይሆናል። ምን አገባው አውራ ጣት ፈለግ ይዞት በአውራ ጣት ህመም ጭንቅላት ለምን ይታመማል? ለምንድን ነው ሰውነት የሚሞቀው? አንድ ነው። አውራ ጣትና ጆሮ የሚሰሩት አንድ ነው እንዴ? አይደለም። ግን ያንን አንድ አካል ነው የሚያገለግሉት ነው የሚለን መንፈስ ቅዱስ። ስጦታውም እንደዚህ ነው። አንድ ጌታ ነው የምናገለግልበት። የእውቀት ስጦታ ካለ ያንን ጌታ ለማክበር፣ የመፈወስ ስጦታ ካለ ያን ጌታ ለማክበር፣ ታምራት የማድረግ ስጦታ ካለ ያን ጌታ ለማገልገል፣ በትንቢት የሆነ ትንቢት መናገር ከሆነ፣ ታምራት መስራት ከሆነ ታምራቱ ተጠቅሎ ጌታን ማክበር ነው የሚሆነው እንጂ በችርቻሮ እግር ለብቻ ይዞት የሚሮጠው ክብር የለም። አንድ ምላስ ይዞት የሚሮጠው የለም። ሁሉም ተሰብስቦ ያን አንዱን ጌታ ከፍ ለማድረግ ይሰጣል ነው የሚለው። እግዚአብሔር ማስተዋል ይስጠን። ሌላው መንፈስ ቅዱስ፣ ይሄ እንግዲህ የተሰጣችሁ ነው የማወራው። እኔ አዲስ የምሰጣችሁ አይደለም። የእግዚአብሔር መንፈስ ለቤተ ክርስቲያን የሰጠው በመንፈስ ቅዱስ ያገኘናቸው የሚገርሙ ስጦታዎች ናቸው። ሌላው መንፈስ ቅዱስ ድካማችንን የሚያግዝ ነው። እንደክማለን። ታዲያስ መጽሐፍ ቅዱስ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል አይደለም የሚለው? ልክ እንደዚህ በአዲስ ኪዳን ቤተክርስቲያን ሆነን ቁጭ ብለን ቤተክርስቲያን ስንኖር መጸለይ ደክሟችሁ አያውቅም? ማንበብ፣ የእግዚአብሔርን ቃል መክፈት ደክሟችሁ አያውቅም? በምን ጉዳይ ጸሎት ጠፍቶባችሁ አያውቅም? በምን እንዴት እንደምንጸልዩ ጠፍቶባችሁ አያውቅም? ታዲያ የዛኔ እኮ የሚመጣው ፓስተሩ አይደለም። የዛኔ ከጎናችሁ የሚቆም፣ በድካማችሁ ሰዓት መጥቶ የሚያበረታችሁ ደግሞ የተሰጠን መንፈስ አለ። እሱን ላንብብላችሁና ለዛሬ ጨርሳለሁ ከጊዜ አንጻር። መጽሐፍ ቅዱስ ሮሜ 8 26 እና 27 ቁጥር ብቻ ላንብብላችሁ። እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል። አሁን አልታገዝም ካላልክ በስተቀር አጋዥ አለ። እኔ ማንም ያግዘኝ የለም። ማንም እንዲያግዝህ እግዚአብሔርም አይጠብቅም። ደግ ሰዎች፣ ቸር ሰዎች፣ መንፈስ ቅዱስ የሞላባቸው ሰዎች ካሉ ያግዙሃል። ሲያግዙ በእነሱ ሆኖ የሚያግዝ መንፈስ ቅዱስ፣ መንፈስ ቅዱስም ይባላል። እስቲ በደንብ አሜን በሉ።
መንፈስ ደግሞ ድካማችንን ያግዛል። መንፈስ ማን ነው? መንፈስ ቅዱስ ያግዛል። እንዴት እንድንጸልይ እንደሚገባን አናውቅም። እንዴት እንደምንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። መንፈስ ዝም ብለህ ድቅ በል። መንፈስ አንተ ውስጥ ሆኖ እንዴት እንደሚማልድ ታየዋለህ። ከደከምክበት፣ ከወደክበት፣ ጨርቅ ከሆንክበት ነገር አንስቶ ስብስብ አድርጎ እንደገና ማቆም ይችላል። መንፈስ ራሱ በእናንተ በማይነገር መቃተት ይማልድልናል። ልብንም የሚመረምር የመንፈስን ሐሳብ ምን እንደሆነ ያውቃል። እግዚአብሔር መንፈስ ቅዱስ እግዚአብሔር ለእናንተ ያሰበውን የሚያውቅ ነው። መንፈስ ቅዱስ ስለሚያቅ ደክሞኛል፣ ዋጋ የለኝም፣ በቃኝ ስትል ይገባና አንተ ውስጥ ቁጭ ብሎ እየነገረ እያስታወሰ እንዴት እንዳነሳ፣ የሰራቸውን ታምራት፣ በሕይወት ያደረጋቸውን፣ ክርስቶስ የከፈለልህን መስቀሉ ጋር እየወሰደ የደማልህን ጌታ፣ የተሰዋልህን ጌታ፣ የሞተልህን ጌታ እያሳየ የማይጠፋ ተስፋ፣ የማይደፈርስ ሰላም እግዚአብሔር ላንተ የሰጠህ እንዴት እንደሚወድህ አብራርቶ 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 እንደገና እንደ ጨርቅ ተዝለፍልፈህ ከወደክበት ተነስተህ አንበሳ ሆነህ እንድትነሳ ያደርጋል።
እንደ እግዚአብሔር ፍቃድ ስለ ቅዱሳን ሁሉ ይማልዳል። ከራስህ ትወጣና ከድካም ውስጥ ትበረታና ጭራሽ ለደከሙ ሰዎች ትጸልያለህ ይላል። ይህን የሚያደርገው ማን ነው? መንፈስ ቅዱስ። እኔ ሺህ ጊዜ ደክሜ አውቃለሁ። ድክም ሲለኝ ደፈት በፊቱ ዘረር አልቻልኩም። ከዛ ይመጣና ብሎ ልክ አንዳንድ ሰው okay ብሎ hug ሰጥቶ okay okay እንደሚል okay okay ብሎ መንፈስ ቅዱስ ምን እንደሚያደርግ ታውቃለህ? Okay፣ እኔ ከረሜላ እገዛላለሁ ነው ያለ ነው። Okay፣ አንተ እኮ ማለት እግዚአብሔር ልጁን ክርስቶስን አሳልፎ የሰጠህ፣ እግዚአብሔር እንደዚህ ነው የሚወድ። እኔ እኮ ኃጢአተኛ፣ እኔ ምንም ማድረግ አልችልም። It's okay, it's okay፣ አንተ እኮ እግዚአብሔር ይወድሃል። Wow! እኔ አሁን ትናንትና እኔ ጋር ለእንደዚህ አይነት መጽናናት የመጣን ሰው፣ ሰው ቢሆን አያጽናና የምትሉት አይነት case መጣ። እናቱን ገሎ ሰው መጣ እኔ ጋር ታስሮ ጨርሶ 9 ቀኑ ከተፈታ እንዴት ነው የምታጽናኑት? እንዴት ሰው ተነስቶ የሚቆመው እንዴት ነው? ይህን ማንሳት የሚችለው ማን ነው? መንፈስ ቅዱስ ብቻ። የሰዎችን ኃጢአት ከተናዘዙ ይቅር ብሎ ወደፊት ይዞ መሄድ የሚችል እሱ ብቻ ነው። መንፈስ ቅዱስ ያነሳ ያነሳል። የደከመው ሰው አስብ፣ እንደዚህ አይነት ሰው እንዴት ነው የሚነሳው? ያለ እግዚአብሔር ኃይል እንዴት ይሆናል? ጌታስ ምንም አይነት ኃጢአት ሰርተና ውድቅድቅ ብለና ብድግ ያደረግህና ይኸውልህ እኔ አልችልም፣ እኔ ኃይል የለኝም፣ በፊቱ መቆም አልችልም፣ እኔ አልረባም ምናምን ስትል መጀመሪያም ትረባ ነበር እንዴ አንተ? ስለ ኃጢአትህ እኮ ሞቶልሃል ይላል፣ ያብራራልሃል እሱ። እኔ እኮ ማለት ስትል ድሮም እኮ አንተን ጽድቅህም መልካምነትህም ታይቶ አይደለም፣ ኃጢአተኛ ነበርክ፣ የቁጣ ልጅ ነበር፣ ሙት የሚገባህን ተከፍሎልን የቆምከው ብሎ ብታካብደው ተነሳው የተከፈለልን እይ ምን ክርስቶስን መስዋዕት ሆኖ ለአንተ ደሙን እያፈሰሰ መስቀል ላይ የሰጠህን ህይወት ያሳያል። እና ታዲያ በዚህ ውድ ህይወት ተገዝተህ አንተ ራስህን ታርክሳለህ። ተነስ፣ እንደገና እድል አለኝ፣ እድል አለ። የገባልህ ኪዳን ለዘላለም ነው፣ ላልጥልህ። የወደዳቸውን እስከ መቼ ነው የወደዳቸው? ኃጢአት እስኪሰሩ አይልም፣ እስኪወድቁ አይልም፣ እስከ መጨረሻ ወደዳቸው ይላል። ወገኖቼ ምንም ውስጡ ነው ኢየሱስ ይወዳችሁ። ይህንን የሚያብራራላችሁ መንፈስ ቅዱስ ብቻ ነው። መንፈስ ድካማችሁን ያግዛል። መጸለይ ያቆማችሁ ብርክክ ስትሉ ኃጢአታችሁ የሚመጣባችሁ ሰዎች መንፈስ ቅዱስን ስሙት። መንፈስ ቅዱስ ማለት ይኸውልህ በመንፈስ ቅዱስና በሰይጣን መካከል ያለውን ብቻ ልንገራችሁ፣ ተናገር በሉኝ። ይኸውላችሁ ሰይጣን የሚላችሁ ሁል ጊዜ ስትመጡ ኃጢአታችሁን አምጥቶ ዶሴ ነው ይዞላችሁ ይመጣ። አንተ ማለት ይኸውልህ በስምህ ከነ ፎቶግራፍ አንተ ማለት ይሄ አይደል? ይሄ አንተ አይደለ? ታዲያ እሱን ከሰማሁ እንደዚህ ነው የሚለው። ሰይጣን ሁልጊዜ የሰራችሁትን ኃጢአት ነው የሚያብራራው። መንፈስ ቅዱስስ የተሰራላችሁን ነው የሚያብራራው። አልገባችሁ? እደግመዋለሁ። ሰይጣን ሁል ጊዜ የሰራችሁትን ኃጢአት ያብራራል። መንፈስ ቅዱስ ደግሞ ይመጣና ክርስቶስ ለእናንተ የሰራላችሁን ያብራራላችኋል። የከፈለላችሁን ዋጋ ያሳያችኋል። ሰይጣንስ ያለባችሁን ዕዳ ነው የሚያብራራው። የዚህ ገና፣ የዚህ ገና፣ የዚህ ገና፣ ያደረግሽው ያ፣ ያደረግከው ያ፣ የ72 ዓመተ ምህረት የድሮ የጥንቱ አሮጌ ሁሉ ዶሴ ያለው ከሳሽ ነው ይለዋል መጽሐፍ። አሮጌ ዶሴ ያለው የቱን እንስማ? መንፈስ ቅዱስን እንስማ ወይንስ ይሄን እንስማ? በፍጹም አሉ። አይ እኛ ምን ሰማዋለን አሉ። ወገኖቼ የወደቃችሁ ትነሳላችሁ፣ የደከማችሁ ትበረታላችሁ። ይሄ የእግዚአብሔር በክርስቶስ በኩል ያገኘችው የመንፈስ ቅዱስ ተስፋዋ ነው። ቤተ ክርስቲያን የቱን የሚያክል ብትወድቅ የሚያነሳት ጌታ አለ። ብትቆሽሽ የሚያጥባት ጌታ አለ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ያነጻል። እሱ ኃጢአታችሁን አንድ ጊዜ በክርስቶስ ይቅር ካለ በኋላ ደግሜ አላስበውም አለ። ይኸውላችሁ በእኛና በእግዚአብሔር መካከል ያለው ልዩነት ይሄ ነው። እግዚአብሔር ደግሜ አላስበውም ይላል፣ እኛ ግን ደግመን ደግመን እሱን ነው የምናስበው። ይኸው በተደጋጋሚ ንስሐ የምንገባው በአንዱ ኃጢአት ነው። ደጋግመን ደጋግመን እግዚአብሔር ይቅር የቱ ይላል። ይቅር ካለው በኋላ ደግመን እሱን መተህ ይቅር እንዴ ይሄ ሰውዬ ቸርያ እንበልልኝ ነው የሚለው።
ወገኖቼ፣ እግዚአብሔር ይቅር ካላችሁ በኋላ ደግሞ አያስበውም። ደግማችሁ እንድታስቡ የሚያደርገው ጂኒ ነው። እግዚአብሔር ይቅር ብሏል። አሜን። ኃጢአታችሁን ከተናዘዛችሁ በኋላ እንደ በረዶ አንጽቶ አሮጌውን ኃጢአታችሁን ጠቅጥቆ ወደ ባህር ይጥላል ይላል መጽሐፍ። ድጋሚ አያስበውም። እኛስ ሰዎችስ
አይረሱት፣ የወጋ ቢረሳ
የሚሉት እነሱ ናቸው። ጌታ ግን እንደሱ አይልም። መንፈስ ቅዱስ ድካማችሁ ያግዛል። የደከማችሁ አግዘኝ በሉት፣ እሱ ኃይል ይሰጣችኋል። ሳታቁት ራሳችሁን ከፍታ ላይ፣ ሳታቁት ጀግንነት ላይ፣ ሳታቁት ከነገር ውስጥ ወጥታችሁ፣ ሳታቁት የምትፈሩት ነገር ወድቆ፣ ሳታቁት የእግዚአብሔር መንፈስ በሕይወታችሁ ውስጥ በልባችሁ ውስጥ የሚሞላው ጀግንነት ሌላ ነው። ሳታቁት እናንተ ውስጥ ያለውን ኃይል ታወጡትና መጠቀም ትጀምራላችሁ። እናንተ ይኸውላችሁ እስከ ሚሳኤል ይዛችሁ ሴጣን የኮባ ጠመንጃ ይዞ ሲማርካችሁ ማለት ነው። የኮባ ጠመንጃ እግዚአብሔር ያሳይ። ድሮ እንዲህ እንዲህ ቆርጠን ቆርጠን የምንሰራው ቁም ሲልህ
አውቶማቲክ ክላሽ ይዘህ
እሺ ብለህ ለኮባ ታስቀምጣለህ። አይን ሲከፈትስ አንተ ውስጥ ያለው መሳሪያ ታወጣዋል። አሜን ነው ወይ? የትኛውን ኃይል ይሄዳል brother? እሺ፣ በጣም ውድ መሳሪያ በዓለም ካለው በእናንተ ያለው ይበልጣል። ተነሱና ቁሙ። ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ አንድ ኃይል እናንተ ውስጥ ያለውን ኃይል ማንቀሳቀስ ትጀምራላችሁ። መጽሐፍ ሲናገር የብርታቱ ጉልበት ምን እንደሆነ ታውቃላችሁ አለ። መቼ? አይናችሁ ሲከፈት። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የመንፈስ አይናችሁን ይክፈተው። በኢየሱስ ስም የጥበብና የመገለጥ መንፈስ ይስጣችሁ። በክርስቶስ ያገኛችሁት ይሄ ነው ወገኖቼ። ተሰብስበን ልንጣጣር አይደለም። ተሰብስበን ተጣጥረን የምንፈጥረው ኃይል የለም። እግዚአብሔር በክርስቶስ የሰጠን የቤተ ክርስቲያን ተስፋዋ መንፈስ ቅዱስ ይባላል። ዛሬ በመንፈስ ኃይል በኢየሱስ ስም በርቱ። የሚያበረታው የእግዚአብሔር መንፈስ ሕይወታችሁን ይለውጠው። ከዚህ ሰዓት ጀምሮ ኃይለኛ መንፈስ ያገኛችሁ፣ ለደካማ ኃይል የምትሰጥ፣ ጉልበት ለሌለው ብርታት የምትጨምር፣ እንዴት እንድንጸልይ እንኳን በማናውቅበት ጊዜ እንዴት መጸለይ እንዳለብን የምትነግረን፣ መንገድ የምታሳየን፣ ድካማችንን የምታግዝ፣ ስለኛ የምትማልድልን፣ በውስጣችን መስመር የምታሳየን፣ መንገድ የምታሳየን የማትለወጥ ጌታ፣ ከዓለም ላይ ካሉት ኃይላት ሁሉ በላይ የሆንክ ጌታ በእያንዳንዳችን ውስጥ ስላስቀመጥከው ስለዚህ ክቡር መንፈስ እናመሰግንሃለን። ይሄ መንፈስ ኃይል ልጆችን በሙላት እንዲሰራባቸው ጸልያለሁ። በውስጣቸው ያለውን አንተ ያስቀመጥከው መክሊት እንዲያተርፉበት፣ ለአካሉ ግንባታ ምክንያት እንዲሆኑ ልጆችን እርዳቸው። በተሰጣቸው ጸጋ አንተን በሙላት እንዲያገለግሉ እርዳቸው። ጌታ ሆይ፣ ያልተሞላ የሰውነት ክፍል፣ ያልተያዘ፣ በአንተ ቁጥጥር ስር ያልወደቀ፣ የመንፈስ ቅዱስ ሕልውና የማይሰማው የሰውነት ክፍል አይኑረን። በፍሬያቸው ታውቋቸዋላችሁ ተብሎ እንደተጻፈ የሙላት ምልክት የሆነውን ፍሬ በሕይወታችን ይታይ። ምንድን ነው ያገኘው ይሄ ሰው? ምንድን ነው ያገኘው? ምንድን ነው ያገኘችው? ንግግሯ ተቀይሯል። ንግግሩ ተቀይሯል። ውሳኔዎቹ ተቀይረዋል። አቋሙ ተቀይሯል። መንገዱ ተቀይሯል። ምንድን ነው እስኪባል መንፈስ ቅዱስ ሁለንተናችንን ተቆጣጠረን። ከዚህ በኋላ የሚባክን ዘመን አይኑረን። ከዚህ በኋላ በጠላት የሚበላ ዘመን አይኑረን። የታሰሩ ሰዎች ይፈቱ። አሁን ለጸሎት ጉልበቶቻቸው የሚንበረከኩ፣ አንተን ለመፈለግ በስምህና በፊትህ የተደረገላቸውን በማየት የተባረኩ ልጆች ከዚህ ጸሎት ቤት ይውጡ። እጅህ በእነርሱ ላይ ትሁን። ከክፉ ሁሉ ጠብቃቸው። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በእናንተ ውስጥ ያለው መንፈስ በሙላት ይስራባችሁ። እጆቻችሁ ለበረከት፣ ዓይኖቻችሁ ለበረከት፣ አንደበታችሁ ለበረከት ይሆን። በምትንቀሳቀሱበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ሆኖ ይስራ። በነገር ሁሉ እግዚአብሔር በእውነት ከዚህ ሰው ጋር ነው፣ ከዚህ ሴት ጋር ነው እስኪባል በምልክት እግዚአብሔር ነገሮችን ያጽናላችሁ። መንገዳችሁ ሁሉ በእግዚአብሔር ክብር ይሞላ። መኝታችሁ በመንፈስ ቅዱስ ይታወድ። ራእያችሁ ጥርት ይበል። ቀሪ የምድር ቆይታችሁ የተባረከ ይሁን። አንድ ቀን በክብር በመንግሥተ ሰማይ እንገናኝ። ደህና እደሩ።